ኦቦ ሽመልስ ሞቋቸዋል። ጎርጎራ ሞቃታማ ቦታ ነው። ተጠራጣሪ አይናቸውን በጠቅላዩ ላይ ጥለው ጆሮአቸው ውጪውን ያዳምጣል። የማይፈታ ፊታቸውን እንደተሸከሙ በከነቲራ ይታያሉ። ርስቱ ይርዳውም በሸሚዝ ነው። ቢተኮስ ሮጦ ለማምለጥ እንዲመቸው ነው የሚል ቀልደኛ አይጠፋም። አብይ በወትሮ እርጋታ ሆነው ስብሰባውን ይመራሉ። ምናልባት ከሸሚዛቸው ስር ጀብደኛ ልባቸው በኩራት ተወጥራ ይሆናል። ምክንያቱም ትላንት ወለጋ ነበሩ፣ ዛሬ ጎርጎራ ናቸው። የታባቱ ይህን ታጣቂ ነኝ ባይ ሁላ አፍንጫው ስር ሄጄ ጉድ ሰራሁት እያሉ ያሰቡም ይሆናል። በዛ ላይ ከጎርጎራ አርማጭሆ መንገዱ ቅርብ ነው። አርማጭሆ የአማቾቻቸው ቀዬ ነው። መቼም እዚህ ደርሼ ሳልጠይቃቸው ብመለስ የዝናሽ አባት ይቀየሙኛል እያሉም ያስቡ ይሆናል። ሰውየው ጀብድ አፍቃሪ ናቸው። የሆነው ሆኖ እስክንድር ነጋ ሸዋ ላይ እዝ ሲመሰርት፣ አብይ አህመድ ጎጃምና ጎንደር መገናኛ ላይ ፓርቲያቸውን ሲሰበስቡ ውለዋል። የሁለት ትግሎች ወግ ይሉሃል ይሄ ነው። ወዲያ በትግል ሜዳ፣ ወዲህ በስብሰባ አዳራሽ መሃል ላይ ህዝቡ ቂጡ በችጋር እየተቃጠለ ይህን ድራማ እንደ ፊልም ይኮመኩማል። ይህ የሀገርህና ሀገሬ ሰሞነኛ መልክ ነው። አገልግል በዛሬ ልዩ ጥንቅሯ ጠቅላይ ሚኒስትር አብይ ጎርጎራ ብቅ እያሉ ስለመሩት ጦርና ከፋኖ ጋር ፊት ለፊት ስለተዋጉበት አጋጣሚ ከቤተ መንግስቱ ግቢ የተገኘ መረጃ ትነግራችኋለች። አብራችሁን ቆዩ። ወርሃ ነሐሴ 2015 ዓመተ ምህረት የአብይ አህመድ የስልጣን ጀንበር እያዘቀዘቀች ነው። 5 ዓመት ሙሉ ኢትዮጵያን አንድ ለማድረግ ላይ ታች ቢሉም ሀገራቸው አንድ መሆን ተስኗታል። በእነዚያ የነሐሴ ቀናት ደግሞ በድብቅ ወደ አማራ ክልል ሄደው በአካል እንደተዋጉ፣ የጦር ኃይላቸውን እንደጎበኙ ወይም አንድ የተለየ ስነ ስርዓት ላይ እንደተሳተፉ የሚያሳይ መረጃ አገልግል ይደርሳታል። ጠቅላዩ ምንጫችንን ጨምሮ በርከት ያሉ የመገናኛ ብዙሃን ባለቤቶችን ለማነጋገር ከጦር ሄሊኮፕተር ላይ በዳግማዊ ምኒልክ ቤተ መንግስት ግቢ ውስጥ ሲያርፉ ከግንባር እንደተመለሱ የሚያሳዩ አካላዊ ምልክቶች ይታዩባቸው እንደነበር ምንጫችን እንዲህ ሲል ሹክ ብሎናል። የደህንነት ተቋሙንና ሌሎቹንም መንግስት አሉኝ የሚላቸውን ብሔራዊ ተቋማት እየጎበኘን ነበር። በመሃሉ ጠቅላይ ሚኒስትሩን የያዘች የአየር ኃይል ጀት ቤተ መንግስት ውስጥ አረፈች። ከውስጥ አብይ አህመድ ወጣ። ላብ በላብ ሆኗል። ከጦር ግንባር እንደመጣ ያስታውቃል። ከዚያም ላቡን ሳይተጣጠብ እኛን ማወያየት ቀጠለ። የፋኖን እንቅስቃሴ በጣም ፈርቶታል። እንደ እውነቱ ከዚህ በላይ የስልጣኑ አደጋ የሆነ ኃይል የለም። ይህ ቃል በአማራ ታጣቂዎችና በብልጽግና መንግስት መካከል ደም አፋሳሽ ጦርነት ከተነሳ ጊዜ ወዲህ ቤተ መንግስት ውስጥ የተገኙ አንድ የኢትዮጵያ መገናኛ ብዙሃን ባለቤት ለአገልግል የመረጃ ምንጭ የነገሩት እውነት ነው። የብልጽግና ፓርቲ ሰዎች ከአለቃቸው አብይ አህመድ አሊ እስከ ተራ ካድሬ ድረስ የኢትዮጵያን መገናኛ ለማሳመን እየታተሩ ነበር። በአዲስ አበባ ከተማ ከሚገኙ የሬዲዮ ጣቢያዎች የአንዱ ስራ አስኪያጅ እንደነገረኝ የብልጽግና ካድሬዎች ወደ ሬዲዮ ጣቢያው በቀጥታ በመሄድ የአማራ ትግል አስኳል ተደርገው የሚቆጠሩትን እነ አርበኛ ሰፈር መለስን፣ ዘመነ ካሴን እንዲሁም ምሬ ወዳጄን ለአብይ አህመድ መንግስት የእርቅ ልመና እንዳቀረቡ አድርገው እንዲዘግቡላቸው እያግባቧቸው ነበር። የቤተ መንግስቱ ሰዎች በዚያ ሰሞን የመገናኛ ብዙሃን ባለቤቶችን በሰበሰቡበት አጋጣሚ የታየው ልዩ ነገር ግን በአራት ኪሎ ሰዎች ዘንድ ከዚህ የተለየና ከፋኖ ጋር እልህ አስጨራሽ ፍልሚያ እንደሚቀጥል ያመላከተ ነበር። አብይ አህመድ አሊ በህዳር ወር 2014 ዓመተ ምህረት ወደ ህወሓት ለመዝመት የተጠቀሙበትን ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ፣ ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ የሚል መልእክት ለመገናኛ ብዙሃን ባያጋሩም እንደዚያን ጊዜው ተታለው በአማራ ኃይሎች ላይ ለሚታወጅ ውጊያ እንደማይረዷቸው በማሰብ ለእኚሁ ጋዜጠኞች በአማራ ምድር ተገኝተው ውጊያ እየመሩ መሆኑን ባይናገሩም ጎርጎራ ላይ ከአካባቢው አልሞ ተኳሾች ጥይት ተርፈው የሸሹትን ፊልድ ማርሻል ተክተው ጦርነቱን እየመሩ ወደ አዲስ አበባ እንደሚመለሱ የሚያሳዩ መረጃዎች ወጥተው ነበር። በጣም የሚገርመው ነገር ጠቅላይ ሚኒስትር አብይ አህመድ የመገናኛ ብዙሃን ባለቤቶችን መሰብሰብና አጀንዳ ለማቀበል መሞከራቸውን አምርረው ይዘውት ነበር። የሪፖርተር ጋዜጣ ባለቤት አማረ አረጋዊ ለብቻቸው ከጠቅላይ ሚኒስትሩ ጋር ሲወያዩ ስለመሰንበታቸው የአገልግል ባልደረባ በታደመበት አንድ መድረክ ላይ ተናግረዋል። እንደ ስዩም ተሾመና ናትናኤል መኮንን ያሉ ተከፋዮች በብቸኝነት የአማራውን ትግል እያጥላሉ እስከ ዛሬ በሕይወት አሉ።
ጠቅላዩ መሰብሰብም ሆነ በፕሮፓጋንዳ ስልተ ቀመር ውስጥ ማስገባት ያልሰመረላቸው ከሚቆጣጠሯቸው የኢትዮጵያ መገናኛ ብዙሃን ውጭ ያሉ ነፃ ጋዜጠኞችን ነው። ያ ሁሉ የጭንቅ ጊዜ አልፎ እነ አብይ ቅዳሜን በጎርጎራ ውለዋል። ፊታቸው ላይ ጭንቀት ይታያል ቢባልም መነጋገር ያለባቸውን ሲነጋገሩ ታዝቤያለሁ። ወዲያ ከወሰዳቸው ምክንያቶች ሌላው የባህር ዳሩ ድልድይ ነው። በባህር ዳር ከተማ በአባይ ወንዝ ላይ ትልቅ የትስስር መንገድ ግንባታ በውጤታማነት ተጠናቋል። የግንባታው ውል በ2011 ዓመተ ምህረት ሲፈረም ስራውን የቻይናው ኮሚኒኬሽን ኮንስትራክሽን ካምፓኒ በኃላፊነት ተቀበለው። ቦቴክ ቦስፈረስ የተባለ የቱርክ ድርጅትና ከስታዲያ ኢንጂነሪንግ ስራዎች የተባለ ሀገር በቀል ተቋም በጋራ በመሆን ነበር ግንባታውን ለማድረግ የማማከር ስራውን የሰሩት። የትራንስ አፍሪካ ሃይዌይ ኔትወርክ አካል የሆነው ይህ ድልድይ ኔትወርኩ ከሚያገናኛቸው 10 ኮሪደሮች አንዱ ነው። 65.6 ኪሎ ሜትር የሚሸፍነው ከግብፅ ተነስቶ በሱዳን በማቋረጥ ኬንያና ታንዛኒያን አልፎ እስከ ደቡብ አፍሪካ የሚያገናኘው የኔትወርክ መንገድ አካልም ነው። ድልድዩ የተንጠልጣይና የሳጥን ቅርጽ ያላቸው ረጃጅም ድልድዮች ዲዛይንን በማዋሃድ በአዲስ ጥበብ የሚገነባው extradosed የሚሰኘው አይነት ነው። የ380 ሜትር ርዝማኔ ያለው የጎን ስፋቱም 43 ሜትር ሲሆን በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎች ማስተናገድ ይችላል። 5 ሜትር የእግረኛ መሄጃ የተሰራለት ሲሆን በሁለቱም አቅጣጫ ለብስክሌት ተጠቃሚዎች የሚሆን መስመርን ያካተተም ነው። ቀድሞ የነበረው ድልድይ ከ60 ዓመታት በላይ ለማህበረሰቡ የትራንስፖርት ማመላለሻ መንገድ በመሆን ሲያገለግል ቆይቶ ለአዲሱ ቦታውን የሚያስረክብም ይሆናል። ግንባታው በ1 ቢሊዮን 437 ሚሊዮን ብር የተገነባ ሲሆን ወጪው ሙሉ በሙሉ በኢትዮጵያ መንግስት የተሸፈነ ነው። ከዚህ ድልድይ በምዕራባዊ አቅጣጫ ከጣና ባሻገር የምትገኘው የጎርጎራ ቀዬ ነው። ጎርጎራ ከእንግዲህ ትልቅ የሽኩቻና የትኩረት ቦታ ሆናለች። ነጭና ሀበሻ ማለትም የአባይን ወንዝ እንዲሁም የገዳማቱን ሚስጥር እንወቅ በሚሉ ሀብታምና ድሃ እንደሚሳፈጥ ይገመታል። ለዚህም ይመስላል ኃይሌ ሆቴሎችና ሪዞርቶች በጎርጎራ ከተማ ኢንቨስት ሊያደርግ ስለመሆኑ ሰምተናል። የጎርጎራ አካባቢ ታላላቅ ገዳማትና የጣና ሐይቅ ያለበት አካባቢ ከመሆኑ ጋር ተያይዞ በተፈጥሮ የታደለ አካባቢ ነው። ይሁን እንጂ በተለያዩ ምክንያቶች ሳይለማ መቆየቱን የዞን አስተዳደሩ አስታውቋል። የኃይሌ ሪዞርት ከዚህ አካባቢ መምጣት ትልቅ ትርጉም እንደሚኖረውና ሌሎች ባለሀብቶችም አካባቢው ላይ እንዲያለሙ ሊያደርግ እንደሚችልም ተረድተናል። የኃይሌ ሆቴሎችና ሪዞርቶች በሀገሪቱ በተለያዩ የቱሪስት መዳረሻ ቦታዎች ሆቴሎችንና ማረፊያ ቦታዎችን መገንባት እንደሚፈልግም ገልጿል። በዚህም እስካሁን ወደ ደቡብ ኢትዮጵያ አካባቢ ወደ 10 የሚደርሱ ሆቴሎችና ማረፊያ ቦታዎች መስራታቸው ተነግሯል። ዳይሬክተሩ አሁን ላይ ወደ ሰሜን ኢትዮጵያ አካባቢ ወደ 8 የሚደርሱ ሆቴሎችና ማረፊያ ቦታዎችን ለመስራት መታቀዱንም እነ ኃይሌ አስታውቀዋል። ከመጋቢት 24 ቀን 2010 ዓመተ ምህረት በፊት አብዛኞቹ ኢትዮጵያውያን አብይ አህመድ አሊ የሚባል ስም አያውቁም ነበር። አለማየሁ ዋሴ እሸቴ ግን ስማቸው ተናኝቷል። እመጓ የምትባል ልብ ወለድ ጽፈው ተወደዋል። ከመጋቢት 2010 ዓመተ ምህረት ሳምንታትን ቀደም ብለው መርበብት የሚባል መጽሐፍ አሳተሙ። በመጽሐፉ የፊት ገጽ ላይ ሚስጥራዊው የጣና ሐይቅ ተስሏል። አባይ ከሐይቁ ሾልኮ ሲወጣ ይታያል። ጋሽ አበራ ሞላ ከዚህ ቀድሞ አባይን አባቱ ደጀን እናቱ ጣና እንደሆኑ ነግሮናል። አለማየሁ ዋሴ እሸቴ ደግሞ ጣና ከአባይ እናትነት አልፎ የኢትዮጵያ ሚስጥራት ጎተራ መሆኑን በመጽሐፋቸው አተቱ። ከሁሉም በላይ ለጎስቋላዋ ጎርጎራ መንደር የተመኙላት ነገር አስደማሚ ነበር። ጎርጎራ የጣና ሐይቅ ዳርቻ ቀየ ናት፣ ግን አልለማችም፣ ተዘንግታለች። ደራሲው በመርበብት የጎርጎራ ገጠሬ ልጆች ከተሜ ወንድሞቻቸውን ፈረስ ጉግስ ሲያለማምዱ ማየት ይመኛሉ። በአንጻሩ ከተሜዎቹ ብስክሌት ለገጠሬዎቹ ያስጋልቡ ባይ ናቸው። እንጆሪ ከቀየው እንዲሸመጠጥ፣ ቸኮላት ከከተማ ወጥቶ ለዚሁ መንደር ልጆች እንዲጋራ የዓለማየሁ ዋሴ እሸቴ ምኞት ነው። ይህ ሁሉ እንዲሆን ግን የጣና ዳሯ ጎርጎራ መልማት አለባት። መንቆጥቆጥ ግድ ነው። መጽሐፉ በኢትዮጵያውያን ዘንድ ተወርቶበት ሳያበቃ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ትልቁን ስልጣን ተቆናጠጡት። ወዲያውኑ ገበታ ለሀገር ማለት ጀመሩ። ጎርጎራን ደራሲው እንደ ጻፏት ሊያደርጓት ጣና ዳር ተገኙ። ጠቅላይ ሚኒስትሩ መርበብትን አንብበው ይሆን ብሎ መጠየቅ ተገቢ ነው። እንደ መሪ አንባቢ ስለመሆናቸው ለመዓዛ ብሩ ነግረዋታል። ዲያቆን ዳንኤል ክብረት ስልክ ላይ መደወላቸውም ይኸው የዘመናቸውን ጸሐፊያን በቅርበት የማወቃቸው ምልክት ነው። ደራሲው አለማየሁ ዋሴም ባህር ዳር ላይ ሸጋ ሕንፃ ያለው የአማራ መልሶ ማቋቋም ልማት ድርጅት አመልድ አለቃ ሆነው የተሾሙበት ጊዜ ከጠቅላዩ የ4 ኪሎ ጌትነት በኋላ ነው።
ለሁሉም አብይ የመርበብትን ንድፍ ጣና ዳር ተከሉት። ከዚያን ጊዜ ወዲህም ሀገሩ ወጣ ወረደ። ጠቅላይ ሚኒስትሩ ከሳምንታት በፊት በኢትዮጵያ ሕዝብ እንደራሴዎች ፊት ነበሩ። ስለ ጎርጎራ ፕሮጀክት ሳይጠየቁ ማብራራት ቀጠሉ። በኢትዮጵያ ተወዳዳሪ የሌለው ፕሮጀክት እየሰራን ነው አሉ። እንዲያውም እሳቸው ታላቁን የጣና ሐይቅ ጎንደር ለማስገባት ሁሉ ታስቦ እንደነበር አልሸሸጉም። እንደ እንቅፋት ያነሷቸው በእሳቸው አገላለጽ ሽፍታ የሚሏቸውን የአካባቢውን ታጣቂዎች ነው። ይህንኑ ጉዳይ በሰሞነኛው ከአማራ ክልል ልዑካን ጋር ባደረጉት የምክክር መድረክ ላይ አንስተውት ጎርጎራን ከመውደዳቸው የተነሳ 15 ጊዜ እንደጎበኙ ትወቁልኝ ብለዋል። በአንድ ሰሞን የዘውትር የጠዋት ስራቸው ክፍሌ ሆሮ የሚባሉ መሐንዲስ ላይ ደውለው ስለ ታላቁ የኢትዮጵያ ህዳሴ ግድብ መጠየቅ እንደሆነ አውግተው ነበር። አሁን ትኩረታቸውን ከግድቡ ወደ መናፈሻ ሳብ አድርገውታል ማለት ነው።